Boxing Day ምንድን ነው? ከፈረንጆቹ ገና ማግስት አሜሪካና ብሪታንያን ጨምሮ በተለያዩ ሀገራት የሚከበረው የ Boxing Day በዓል ታሪኩ ከየት ይጀምራል? በፈረንጅ አቆጣጠር ከ1743 ጀምሮ መከበር የጀመረው በዓል ግብይቶችን በማድረግ፣ ስጦታ በመቀያየርና ስፖርታዊ ውድድሮችን በመመልከት እንደሚከበር ታሪኩ ያስረዳል። የገና በዓል ድባብ ለማራዘም ታስቦ መከበር እንደተጀመረ የሚነገርለት ሲሆን እንደ ካናዳ፣ ዩናይትድ ኪንግደም፣ በኮመንዌልዝ ሀገራትና በደቡብ አፍሪካ እንደሚከበር ይታወቃል። Boxing Day ን የሚያከብሩት ሀገራት ውስጥ የሚገኙ ሰዎች ከገና የተረፉ ምግቦችን በመገበያየት፣ ግብይቶችን በመፈጸም፣ ስጦታ በመቀያየርና ስፖርታዊ ውድድሮችን በመመልከት ቀኑን እንደሚያሳልፉት ይታወቃል። በዕለቱ እግር ኳስ፣ ክሪኬት፣ ራግቢ፣ የፈረስ ውድድርና አደንን የመሳሰሉ የስፖርት አይነቶች በርካቶች የሚመለከቷቸው ጉዳዮች ናቸው። በ Boxing Day Boxing Day የሚለውን ስም እንዴት እንዳገኘ ሁለት መላምቶች ተቀምጠዋል። የመጀመሪያው ቤተ ክርስቲያናት በገና ቀን ያገኟቸውን የገንዘብ ልገሳዎች በማግስቱ ልብስና ገንዘብ ጨምሮ በሳጥን ውስጥ በማድረግ ለድሆች ከመስጠታቸው ጋር እንደሚገናኝ የሚያትተው መላምት ነው። ሌላው ደግሞ ሀብታሞችና ንጉሳውያን ቤተሰቦች ከገና በዓል የተረፋቸውን ምግቦችና ጥቂት ስጦታዎችን በመጨመር በሳጥን ለአገልጋዮቻቸው ከሚሰጡት ስጦታ ጋር ስያሜው እንደሚያያዝ ታሪካዊ ዳራው ይናገራል። ይህንን መነሻ በማድረግ በአሁኑ ወቅት የተለያዩ ኩባንያዎች በ Boxing Day የቦነስ ክፍያን ጨምሮ የተለያዩ ስጦታዎችን ለሰራተኞቻቸው ይሰጣሉ። እንደ ጉርሻ ወይንም ደግሞ እንደ ምንዳ ማለት ነው። የበዓሉ መነሻ በሆነችው ብሪታንያ ከ1800 ጀምሮ ቀኑ ይፋዊ ክብረ በዓል ሆኖ የሚከበር ሲሆን በአውስትራሊያ፣ ካናዳ፣ ኒውዚላንድ እና በሆንግ ኮንግ በይፋ ስራ ተዘግቶ ይከበራል። አሜሪካ በበኩሏ ከእንግሊዝ ቅኝ ግዛት ነፃ ከወጣች ከ100 ዓመት በኋላ ቀኑን ይፋዊ በዓል ሆኖ እንዲከበር አድርጋለች። አሜሪካ በሀገሪቱ ተወዳጅ የሆነውን የቅርጫት ኳስ ውድድር በገና ዕለትም ታከናውናለች። ስለ Boxing Day እንዲህ አስገራሚ ጉዳዮችን ነግሬያችኋለሁ። ሌላው የዛሬው አስገራሚ ጉዳያችን ከሚስቱ ይልቅ ለድመቱ ትኩረት ሰጥቷል የተባለው ባል ክስ ቀርቦበታል። ባልየው ባህሪውን እንዲያስተካክል በሚስቱ ቢነገረውም አልተስተካከለም ተብሏል። ድመትን ጨምሮ ብዙ የቤት እንስሳዎች ከሰዎች ጋር በአንድ ቤት ውስጥ መኖር የተለመደ ነው። አብራቸው እንድትኖር የተፈቀደላት አንዲት ድመት ግን ለትዳር መፍረስ መንስኤ ሆናለች። ህንዳውያኑ ለዓመታት ጎጆ ቀልሰው በትዳር ተጣምረው ይኖሩ ነበር። አብራቸው እንድትኖርና እናሳድጋት ያሏት ይህች ድመት ለፍቅራቸው መበላሸት መነሻ የሆነች ሲሆን ምክንያቱ ደግሞ ባልየው ድመቷ እንድትለየው አለመፈለጉ ነው ተብሏል። ከድመቷ ጋር ማንም አይለየኝም ያለው ባልም የሚስቱን አስተያየት ከመቀበል ይልቅ ተቃውሞ ያሰማል። ሚስትየዋ ለፍርድ ቤት በጻፈችው ማመልከቻ ላይ ባሌ ከኔ ይልቅ ድመታችንን አብዝቶ ይንከባከባል ስትል ክስ አቅርባለች። ክስ የቀረበለት ፍርድ ቤቱም በጉዳዩ ዙሪያ እልባት ለመስጠት ተቸግሯል የተባለ ሲሆን ምን አይነት ውሳኔ እንደሚያሳልፍበት በጉጉት እየተጠበቀ ይገኛል። ሌላው የመርሳት በሽታ ከፍተኛ የሆነባቸው ሀገራት በዝርዝር ተቀምጠዋል። በፊንላንድ ከ1000 ሰዎች ውስጥ 56ቱ በመርሳት በሽታ ይጠቃሉ ተብሏል። የመርሳት በሽታ የሰዎች አእምሮ መታወክ ሲሆን ቀስ በቀስ ሰዎች የማስታወስና የማሰብ ችሎታቸውን ሲያጡ የሚከሰት ህመም እንደሆነ የሕክምና ባለሙያዎች ይገልጻሉ። ማስታወስ አለመቻል፣ የቋንቋ አጠቃቀም መለወጥ፣ የባህሪ ለውጦች፣ ጣዕሞችን ለመለየት መቸገር፣ ጥያቄዎችን መደጋገም፣ የተለመዱ ዕለታዊ ስራዎችን መስራት አለመቻል ወይንም ቀላል ስራዎችን ለመስራት ረዥም ጊዜ መውሰድ ደግሞ ከበሽታው ምልክቶች መካከል ዋነኞቹ ናቸው። እንደ ዓለም አቀፉ ስነ ህዝብ ጥናት ማዕከል መረጃ ከሆነ ፊንላንድ፣ ዩናይትድ ኪንግደም፣ ስሎቫኪያና ኔዘርላንድ በአንጻራዊነት በመርሳት በሽታ የተጠቁ ዜጎች ቁጥር ከፍተኛ የሆነባቸው ሀገራት ተብለው ተመዝግበዋል። በመርሳት በሽታ የተጠቁ ዜጎች ቁጥር በፍጥነት እየጨመረ ነው የተባለ ሲሆን ለመድሎና መገለል ይጋለጣሉ። ለዚህ ህመም ተጠቂዎች ተገቢውን የሕክምና ድጋፍ እየተደረገላቸው እንዳልሆነም የዓለም ጤና ድርጅት ያስረዳል። ChatGPT ን የፈጠረው ተቋም ያጋለጠው የቀድሞ የድርጅቱ ሰራተኛ ሙቶ መገኘቱ አነጋጋሪ ሆኗል። OpenAI ን ያጋለጠው የቀድሞ የድርጅቱ ሰራተኛ ሳን ፍራንሲስኮ የሚገኝ መኖሪያ ቤቱ ውስጥ ሞቶ መገኘቱን ነው ፖሊስ የዘገበው። የ26 ዓመቱ ሱችር ባላዲ አስክሬን የተገኘው ፖሊስ ደህንነቱን እንዲያጣራም የስልክ ጥቆማ ከደረሰው በኋላ ነበር። የሳን ፍራንሲስኮ ሐኪም ሱችር ራሱን እንዳጠፋ ገልጿል። ፖሊስ ይህንን የሚጻረር ማስረጃ አለማግኘቱንም እወቁልኝ ብሏል። ሱችር ለ4 ዓመት በድርጅት ውስጥ ተመራማሪነት ሰርቷል። የቅጅ መብትን በመጣስ ነው ChatGPT የተሰራው፣ ሕግ የጣሰ ነው። እንደ ChatGPT ያሉ ቴክኖሎጂዎች በየነ መረብ ላይ ጉዳት ያደርሳሉ ሲልም ተናግሮ ነበር። ሟች OpenAI በበኩሉ የሚሰራቸው የቴክኖሎጂ ውጤቶች ለሕዝብ ይፋ የሆነ መረጃ ላይ የተመረኮዙ ናቸው ብሏል። ሱቺር OpenAI ን የለቀቀው ያለፈው ነሐሴ መሆኑን ለኒውዮርክ ታይምስ ገልጿል። የራሱን ፕሮጀክቶች እየሰራ መሆኑንም አስታውቆ ነበር። የ OpenAI ቃል አቀባይ ይህን ዜና በመስማታችን ልባችን ተሰብሯል፣ ለሱቺር ወዳጆች በዚህ ከባድ ጊዜ መጽናናት እንመኛለን ማለታቸውም ተዘግቧል። የአሜሪካና ካናዳ አሳታሚዎች OpenAI መተግበሪያዎችን ለማሰልጠን በህገወጥ መንገድ ዘገባዎቻችን ወስዷል ሲሉም ይከሳሉ። በዚህ ክስ ውስጥ ኒውዮርክ ታይምስ የዝነኛው ደራሲ ጆን ግሪሻም አሳታሚዎች ይገኙበታል። OpenAI ዓለም አቀፍ የቅጂ መብትን በማክበርና ለፈጠራ ባለቤቶች ፍትሐዊ በሆነ መንገድ ነው የምሰራው ሲልም ይሞግታል። በኪሎ እስከ 1000 ዶላር ድረስ የሚሸጥ ቡና እንዳለ አዲስ መረጃ ወጥቷል። Black Ivory፣ ፊንካ ኤል ኢንጀርቶና ሃንዴላ ኢስሜራሌዳ የተሰኙ የቡና ምርቶች በዓለማችን ውድ ከሚባሉት ውስጥ ናቸው። ከውሃ ቀጥሎ ሰዎች ገዝተው የሚጠጡት ቡና በየጊዜው ዋጋው እየጨመረ ነው ተብሏል። የዓለማችን ዋነኛ ቡና አምራች ከሆኑት ሀገራት መካከል የሚጠቀሱት ብራዚልና ቪየትናም በጎርፍና በድርቅ መመታታቸውን በዓለም ቡና ዋጋ ላይ አሉታዊ ተጽዕኖም አሳድሯል። ይህ በእንዲህ እንዳለ ግን በተለየ መንገድ የሚመረቱ የቡና ምርቶች ዋጋቸው በጣም ውድ ነው። በተለየ መንገድ የሚመረቱና ዋጋቸው እጅግ ውድ የሆኑ የቡና ምርቶችንም አንዳንድ መረጃዎች ይፋ አድርገዋል። በኪሎ እስከ 1000 ዶላር በመሸጥ ዓለማችን ውድ ዋጋ የሚባለው በታይላንድ የሚመረተው Black Ivory ቡና ነው። ይህ የቡና ምርት ቡናውን ዝሆን እንዲመገበው በማድረግ ከተጸዳዳው በኋላ የሚገኘው የቡና አይነት ነውም ተብሏል። ሌላው ልዩና ውድ የሚባለው ቡና ፊንካ ኤል ኢንጀርቶ እና ሀሴንዳ ላ ኢስሜራልዳ የሚባሉት ሲሆን እነዚህ ምርቶች በኪሎ 350 እስከ 500 ዶላር ይሸጣሉ። ሌላው ውድ የሚባለው ቡና በኢንዶኔዥያ የሚመረት ሲሆን ይህ ድመት መሳይ እንስሳት ቡናውን እንዲመገቡትና እንዲጸዳዱበት ከተደረገ በኋላ የሚገኝ ሲሆን ልዩ ጣዕም ያለው ቡና ነው ተብሏል። መሰል የቡና አይነቶች የተለየ ልፋትና ዘዴን የሚጠይቁ በመሆኑ ለውስንና ቅንጡ ገበያዎች ካልሆነ በስተቀር በብዛት ለገበያ አይቀርቡም እየተባለ ነው።